እጅግ ተወዳጅ የሳቅ ምንጭ፣ የፈገግታ ባለቤት ነው። ቁም ነገረኛም ጭምር ነው። በሰራቸው ልዩ ልዩ የኪነ ጥበብ ስራዎቹ በርካታ አድናቂዎችን ማፍራት ችሏል። ከትወና እስከ ድርሰት፣ ከድርሰት እስከ directing ድንቅ ብቃቱን አሳይቷል። አርቲስት አሸናፊ ማህሌት አሹ በኪነ ጥበብ ጉዞ ያደረገው አስገራሚ መንገድ ምን ይመስላል? እንዳስሰዋለን። በግል ሕይወቱ የቅዱስ ሚካኤል ወዳጅ ነው። እግዚአብሔር ሁሉን ያደረገልኝ በሚካኤል በኩል ነው ብሎ ያምናል። ከሚካኤል ስም ጋር ያለው ቁርኝት እጅግ የሚደንቅ ነው። ምን ይሆን? እሱንም እናሳያችኋለን። የትዳር ሕይወቱ ደስ የሚያሰኝ ጅማሮ ላይ ነው። ከባለቤቱ ጋር የተገናኙበትን መንገድ ተጠቅሞ ወደ ትዳር የለወጠበት ድንቅ ታሪክ አለው። እሱስ እንዴት ያለ ነው? ይህንንም እንነግራችኋለን። በአንድ ወቅት ከአርቲስት መሰረት መብራቴ ጋር ትዳር እንዲመሰርቱ የገፏቸው፣ አይዟችሁ በርቱ ያሏቸው ሰዎች እንደነበሩ የተናገረበት ታሪክ ደግሞ ልዩ ነው። እንዴት ሆኖ ብላችሁ ትጠይቁ ይሆናል። በእርግጥም እንዴት ሆኖ? ይህንን ተጋቡ የሚል ሐሳብ ያነሱ ሰዎች ምክንያታቸው ምን ይሆን? አሹ ከመሲ ጋር እውነት የፍቅር ግንኙነት ኖሮት ነውን? ካልሆነስ ለምን እንዲህ አሉ? በዝርዝር እንነግራችኋለን። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን እንዴት አላችሁ? በያላችሁበት ሆናችሁ በተለያዩ የዓለም ክፍል ሆናችሁ ጎራ ስቱዲዮን ስለምትከታተሉ እጅግ አድርገን እናመሰግናችኋለን። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነውና subscribe እንድታደርጉ በአክብሮት ጠየቅን። ዛሬ እጅግ የሚወደደውን የወጣቱን አርቲስት አሸናፊ ማህሌት ታሪክ፣ ከልጅነት እስከ እውቀት ያሳለፋቸው የህይወት መስመሮች፣ የትዳር ህይወቱንና ከአርቲስት መሰረት መብራቴ ጋር በተገናኘ የተነሳውን ታሪክ በሚመለከት ልዩ ዳሰሳ አዘጋጅተናል። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ጋበዝን። የዝግጅቱ አዘጋጅና አቅራቢ ጌታቸው በላይ ነኝ። ከኛ ጋር ሁኑ። ተወዳጁ አርቲስት አሸናፊ ማህሌት አስተዳደጉ በአዲስ አበባ ከተማ ቀበና አካባቢ ኮሪያ ሰፈር ውስጥ ነበር። ዛሬ ዛሬ እየቆሸሸ ቢመጣም ቀደም ባሉት ጊዜያት ግን ቀበና ያደጉ ልጆች አብዛኞቹ ወንዝ ውስጥ ተስፈንጥረው እየገቡ እየዋኙ፣ ያልቻሉ ደግሞ ዳር ላይ ቁጭ ብለው የወንዙን ድንቅ ተፈጥሮ እያደነቁ ያደጉበት ነው። የቀበና ሰፈር ደግሞ በርካታ ዕውቅ አርቲስቶችን፣ ድንቅ ባለሙያዎችን፣ የሀገር ባለውለታዎችን ያፈራ መንደር ነው። ከነዚህ መካከል በተለይ በኪነ ጥበብ ዘርፍ ወጣቱ አሸናፊ ማህሌት ይገኝበታል። አንድ ቀን ልክ እንደ ሌሎቹ የሰፈሩ ልጆች ቀበና ወንዝ ውስጥ እየዋኘ ነበረ። ከአብሮ አደጎቹ መካከል አንዱ ተንኮል ሊሰራባቸው አሰበ። እነሱ ልብሳቸውን ሙሉ ለሙሉ አውልቀው ውሃ ውስጥ ከገቡ በኋላ ወንዙ ዳር ላይ የተቀመጠው ልብሳቸውን ጠራርጎ ከስፍራው ተሰወረ። ዋኝተው ካበቁ በኋላ ልብሳቸውን ቢፈልጉ ሊያገኙት አልቻሉም ነበር። ሁሉም እጃቸውን በጭናቸው መሃል አስገብተው ሀፍረተ ስጋቸውን ሸፍነው ወደ ሰፈራቸው እንደተመለሱ አሹ በሳቅ ውስጥ ሆኖ ያስታውሰዋል። አሸናፊ ከሁሉ ጋር ተግባብቶ ስቆና ተጫውቶ አቅመ ደካሞችን አግዞ ልክ እንደ እናትና እንደ አባቱም ለመንደሩ ሰዎች ታዞና ተልኮ በድንቅ የማህበራዊ ሕይወት ውስጥ እንዳደገ ይነገርለታል። አሸናፊ ከተወለደ በኋላ ገና በ40ኛ ቀኑ ወደ ቤተ ክርስቲያን ሲወሰድ የብዙ ሰዎች ታሪክ በጀመረበት፣ በተለይ የቀበና አካባቢ ልጆች ብዙ በሚያገለግሉበት በታላቁ ደብር በየካ ሚካኤል ውስጥ ነው ክርስትና የተነሳው። እንግዲህ ከሚካኤል ጋር ያለው ጥብቅ ግንኙነት የሚጀምረው ያኔ ነበር። ከፍ እያለ ሲመጣ ክፉ ደጉን መለየት ሲጀምር የሚካኤል ማህበር ውስጥ ተቀላቀለ። በዚያም የማህበሩ አባላት ጋር በመሆን የፈጣሪን ስም ሲያመሰግን፣ ሲዘምር፣ በሚካኤል ስም ዝክር ሲዘክር በፍቅርና በልዩ መንገድ ሕይወቱን አስቀጠለ። ወደ ኪነ ጥበቡ ዓለም የተቀላቀለው ገና በልጅነቱ ነበር። በእነሱ ዘመን ጸረ ኤድስ ክበብ እየተባለ በየትምህርት ቤቱ የትወና ስልጠና ይሰጥበት በነበረው ቡድን ውስጥ ነው ጅማሮ። ለመጀመሪያ ጊዜ የተወነበት ስራ በሚቀርብበት ቀን ቲያትር ሰራሁ እኮ አርቲስት ሆንኩላችሁ ብሎ ጓደኞቹንና የሰፈሩን ልጆች ሰብስቦ መጣ። ቲያትሩ ተጀመረ። አስተናጋጅ ሆኖ ይተውን ስለነበረ እሱ የሚገባበት ቦታ ላይ ሲደርስም አምቦ ውሃውን ይዞ ለማቅረብ ብቅ አለ። በመድረኩ ላይ በትወና ሲታይ ማለት ነው። አምቦ ውሃውን ቀዳና ከዚያም ወዲያውኑ ወጣ። በቃ በዚያው ቀረ። ቲያትሩም አለቀ። ጓደኞቹ ሲቀልዱ ዛሬ ድረስ አምቦ ውሃ ቀጂው ይሉታል። ያኔ አምቦ ውሃ ቀጂ ሆኖ የጀመረው ትወና ዛሬ ላይ ግን በብዙ ብቃት የተመላ ሆኖ በርካታ አድናቂዎችን አስገኝቶለታል። በኋላ ደግሞ በሰፊው መታወቅ የጀመረው ከ12 ዓመታት በፊት አንስቶ ወደ ተመልካች በሚቀርበው ቤቶች ድራማ ላይ ነው። ቤቶች ላይ ስገባ ገና በልጅነቴ ከትምህርት ቤት እንደወጣሁ ነበር ሲል ያስታውሳል አሹ። በቀን ውስጥ ከማደርጋቸው ነገሮች መካከል ሬዲዮ ካላደመጥኩ፣ ካላነበብኩ እንዲሁም ደግሞ ውሃ ካልጠጣሁ ቀኔ የኔ እንዳልነበር ቆጥረዋለሁ የሚለው አሸናፊ በተለያዩ ቲያትሮች፣ ፊልሞችና ተከታታይ ድራማዎች በተዋናይነት፣ በደራሲነት እንዲሁም በዳይሬክተርነት እየሰራ ተስፋ ከተጣለባቸው ወጣት የኪነ ጥበብ ባለሙያዎች መካከል ይመደባል። አርቲስት አሸናፊ ማህሌት ወደ ትዳሩ ዓለም ከመቀላቀሉ በፊት ስለ ትዳር ልዩ ምስክሮችን ለገሰኝ የሚለው ሰይፉ ፋንታሁን ነው። በአንድ ዕለት በዲኤስቲቪ ይተላለፍ የነበረውን ቀዩዋ ቀን የተሰኘውን ስራ ለማስተዋወቅ ከሰይፉ ጋር ተቀጣጥረው ቢሮ ይገናኛሉ። ያኔ ሰይፉ ኮስተር ብሎ እስካሁን አላገባህም ብሎ ይጠይቀዋል። አሹም ገና አለማግባቱን ይመልስለታል። ሰይፉም ቀጠለ። የትዳርን በረከት፣ በትዳር ውስጥ ስለሚገኙ መልካም ነገሮች ሁሉ በሚገባ መናገር ጀመረ። አሹ በሰይፉ ምክር እጅግ ተገርሞ አመስግኖት ትዳርን ለሚሰጠው አምላክ ጸሎቱን አቀረበ። በኋላ ጸሎቱ ሰምሮ ወደ ትዳር ተቀላቀለ። ባለቤቱ ኤልሻዳይ ተብላ ትጠራለች። ደርባባና ቆንጆ ወጣት ናት። የተወሰነ በልጣታለሁ የሚለው አሹ ከእሷ ጋር አብረው ባያድጉም እንኳን የአንድ ሰፈር ልጆች መሆናቸውን ግን ይናገራል። እንዴት እንደተዋወቁ ሲጠየቅ የሰፈር ልጅ ጋር ምን መተዋወቅ አለው ብለህ ነው በማለት በየትኛውም አጋጣሚ ትውውቅ እንደሚፈጠር ይናገራል። ከትውውቃቸው በኋላ ልዩ የፍቅር ጊዜያትን ማሳለፍ ጀመሩ። ቀስ በቀስም ትዳር መስርተው አንድ ላይ ለመኖርና ቤተሰባቸውንም ለማስደሰት አሰቡ። በአንድ ቃለ መጠይቅ ላይ ሲናገር ከሁለታችሁ ማን ነው ነገሩን ወደ ትዳር የቀየረው ተብሎ ሲጠየቅ መድኃኔዓለም ነዋ በማለት የትዳር ባለቤት የሆነው እግዚአብሔር መሆኑን በአደባባይ መስክሯል። ከጋብቻቸው በኋላ ኤልሻዳይ በሆዷ ጽንስ ያዘች። ያኔ በቤታቸው ልዩ ደስታ ሆነ። ፈጣሪ ደስታቸውን ሙሉ ሲያደርግ ትዳራቸውንም በሌላ በረከት ሲሞላ እሷ በሰላም ተገላግላ ልጃቸውን ታቀፉ። ዕለቱ አሹ እጅግ አድርጎ የሚያከብረውና የሚወደው የቅዱስ ሚካኤል ዋዜማ ነበረ። ጥር 11 ነበር። ያኔ አሹ ስለ ስም ማውጣት አላሰበም። ምክንያቱም ገና ከልጅነቱ አንድ ምኞት ነበረው። ወደፊት ልጅ ስወልድ ስሙን ሚካኤል ብዬ ነው የምጠራው በማለትም የመላኩን ስም አመሰግንበታለሁ የሚል እቅድ ነበረውና። ታዲያ ዛሬ ልጅ ለመውለድ በቃና በምኞቱ መሰረትም ልጁን ሚካኤል ብሎ ሰየመ። ይህም ቀደም ካለው የልጅነት ሕይወቱ ጀምሮ ብዙ ውለታ ከዋለለት የቅዱስ ሚካኤል ስም ጋር የተቆራኘው አንዱ ታሪኩ ነው። ቀደም ብለን በመግቢያችን ላይ እንደጠቀስነው አርቲስት አሸናፊ ማህሌት ከአርቲስት መሰረት መብራቴ ጋር የተገናኘ አስገራሚ ነገር እንዳለው ጠቅሰን ነበረም። አስከትለን እሱን እንነግራችኋለን። በቅርቡ ከሰይፉ ፋንታሁን ጋር በነበረው ቃለ መጠይቅ አንድ ጥያቄ ከሰይፉ በኩል ተወረወረለት። የኪነ ጥበብ ሰው ስትሆን በተለይ ደግሞ በተከታታይ ድራማ ላይ ረጅም ጊዜ አብረህ ስለምታሳልፍና መላመድ ስለሚፈጠር አብረው ከሚሰሩ ሰዎች ጋር ትዳር እንድትመሰርት መገፋፋት፣ ማግባት አሊያም ደግሞ ከዚያች ልጅ ጋር መጋባት አለባችሁ የሚል መልካም ምኞቶች ያጋጥማሉ። አንተ እንደዚህ ያለ ነገር ገጥሞህ ያውቃል?
ብሎ ተጠየቀ። አሹም በምላሹ አዎ አስደንጋጭ ገጠመኝ አለኝ ሲል መለሰ። አሹ ይቀጥልናም ከመሰረት መብራቴ ጋር ብትጋቡ የሚል ምኞት ያለው ነገር ገጥሞኛል የሚል ሐሳቡንም ቀጠለ። ሰይፉና አብሯቸው የነበረው ሰራዊት ፍቅሬ እጅጉን ደነገጡ። እንዴት ብለው ግራ በመጋባት ጥያቄውን አስወነጨፉ። እንዴት መሰላችሁ? ጊዜው ከ7 ዓመታት በላይ እንደተቆጠረበት ይናገራል አሹ። ከመሲ ጋር የተለያዩ ማስታወቂያዎችን የሚሰሩበት ጊዜ ነበር። በዚያም የተነሳ እንደ ታላቅና እንደ ታናሽ እህትና ወንድም፣ እንደ ጓደኛና እንደ ስራ ባልደረባ ተግባብተው ነበር። አንድ ጊዜ የፓስታ ማስታወቂያ በጋራ ሲሰሩ የተነሱትን ፎቶ መሲ በማህበራዊ ሚዲያ ገጿ ላይ ትለጥፈዋለች። እሷ እንደ ጓደኛ አስባ ያንን ብታደርግም እንኳን በቅርብ ያሉ ሰዎች ግን ነገሩን በሌላ መልኩ በመረዳት ለምን አትጋቡ የሚል ጥያቄ ለአሹ ማድረሳቸውን ተናግሯል። አሹና መሲ እንደዚህ ያለ ግንኙነት ስለሌላቸው እሷም ሆነች እሱ የየራሳቸው የትዳር ሕይወት በተለያየ ጊዜ መስርተው ሕይወታቸውን ቀጥለዋል። በእርግጥም ዛሬ ድረስ ታላቅና ታናሽ እህትና ወንድም ሆነው ሕይወታቸውን እየገፉ ይገኛሉ፣ በተለያየ መስክ ማለት ነው። እጅግ የምንወዳችሁ የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። ዛሬም የተወዳጁን የወጣቱን ደራሲ፣ ዳይሬክተር እንዲሁም ተዋናይ የሆነው አሸናፊ ማህሌትን ታሪክና የትዳር ሕይወቱ ምን ይመስላል የሚለውን ጠቅለል አድርገን በእንዲህ ያለ መንገድ ወደ እናንተ አደረስን። ስለምትከታተሉን ከኛም ጋር ስለምትሆኑ እጅግ አድርገን እናመሰግናችኋለን። በሚቀጥለው በሌሎች መሰናዶዎች ተመልሰን እስክንገናኝ በዚሁ የምሰናበታችሁ ጌታቸው በላይ ነኝ። መልካም ጊዜ ለእናንተ ይሁን።